የመጀመሪያ ክፍል 14። ቦርሳዬን ስከፍተው የተጣጠፈ ወረቀት አየሁኝ። ቶሎ አንስቼ ማንበብ ጀመርኩ። የሀሩን የእጅ ጽሑፍ ነበር። የእኔ ፍቅር፣ ሁሌም እንደምልሽ ዓለም ላይ ያሉት ነገሮች ሁሉ ላንቺ ይገቡሻል። ብዙ ነገሮች እንዳልጽፍ አስተማሪው እያስተማረ ነው። የእኔ ንግስት፣ አንቺ ለእኔ ሁሉ ነገሬ ነሽ። ወላሂ የምሬ ነው። እንዳንቺ አይነት ሴት አጋጥሞኝ አያውቅም። ወደፊትም ደግሞ አያጋጥመኝም። አንቺ ማለት እኮ ለእኔ የተላክሽ መላእክት ነሽ። ብዙ ጊዜ ራሴን ልክ እንደ እድለኛ ሰው ነው የምቆጥረው፣ ግን ደግሞ አንቺም እድለኛ ነሽ። ነፍሴ እስኪጠፋ ነው የማፈቅርሽ። ብቻ ያስቀመጥኩት ነገር ልክ እንደ ስጦታ እንድትቆጥሪው አልፈልግም። ስለሚገባሽ ነው የሰጠውሽ። አልፈልግም ካልሽኝ ግን በጣም ነው የሚከፋኝ። እንደዛ እንዳታደርጊ እሺ። ሲከፋ ከማይ ብሞት ይሻለኛል ትይኝ የለ። ይሄኔ ወረቀቱን ማንበብ ትቼ የሰጠኝን መበርበር ጀመርኩ። ደብተሬን እንዳለ አውጥቼ አልጋዬ ላይ በተንኩት። ይመስለኛል ወደታች ወርዶ ነው። እጄን ወደ ውስጥ አስገብቼ ስነካው ስልክ ነበር። ሳወጣው የሀሩንዬ ስልክ ነው። ደነገጥኩኝ። እንዴ እሱስ ብዬ ሳልጨርስ ወደ አቆምኩት ጽሁፍ ተመለከትኩ። ማማዬ እሱስ ብለሽ ከሆነ እማዬ በፊት የላከችልኝ ስልክ አለኝ። እሺ ስለ እኔ አታስቢ። ማታ አደርልኝ ሳትይኝ ማደር አልችልም። አንቺም ደግሞ እንደዛ ካላልሽ እንቅልፍ አይወስድሽም። ለዚያ ነው የሰጠውሽ። ለማንም ብዬ ሳይሆን ለራሴ ስል ነው የሰጠውሽ ይል ነበር። ደግሞ ደግሞ password ኡ ኢልሃም ነው። የሁሉም ነገር መክፈቻ ኢልሃም ናት ብዬሽ የለ? የስልኬ የሁሉም ነገር መክፈቻው ኢልሃም ነው። ሁሌም ማፈቅርሻለሁ። በጣም ደስ አለኝ። በቃ ማታ ማታ እደርልኝ እለዋለሁ እያልኩኝ ሰዓቱን ሳይ 8 ሰዓት ሆኗል። Library መሄድ ነበረብኝና ለመሄድ ተነሳው። ሀሩንዬ ትምህርት ቤት ስሄድ አገኘሁት። Library ቀድሞኝ ነበር የደረሰው። ሳይ እሱ አጠገብ ክፍት ወንበር ነበር። ቦታ ይዞልኝ ይመስለኛል። ወደዛ እያመራው wow library ባይሆን ያገኘሁት እቅፍ አድርጌ ስመው ነበር። ቦታው ግን ለዚህ የተከለከለ ነው። ሂጄ አጠገቡ ተቀመጥኩ። ፈገግ እያለ የኔ ፍቅር መጣሽልኝ አለኝ። እኔም እያንሾኳሾኩ አዎ ደረስኩልክ አልኩት። ናፍቆትሽ እኮ ደፍቶኝ ነበር አለኝ። ኧረ ተው አሁን እኮ አብረን ነበርን አልኩት። የኔ እናት እኔ እኮ እቅፍ አድርጌሽ ሁላ ነው የምናፍቂኝ አለኝ። አንተ ልጅ ተው ላንብብበት አትበስብሰኝ አልኩት። ቀስ ብሎ በተቆጣ ድምፅ አንቺ እኮ ነሽ መተሽ የወሰወስሽኝ ሆ ሲለኝ ያኔ ሳቄን ቡፍ አረኩት። ትንሽ ሳቅ ነበር ግን መጽሐፍ ቤት ሆነና አጋነነው። ተማሪዎች ወደኛ ዞሩ። አፍሬ detention box ውስጥ ተኛው ይመስለኛል። እሱም ደንግጧል። ከዚያች ደቂቃ በኋላ ምንም ሳይተነፍስ ማጥናት ጀመረ። እኔም ማንበብ ጀመርኩ። ያልገባውን እያስረዳሁት እሱም እያስረዳኝ አጥንተን ጨርሰን እስከ ሰፈር ሸኘኝ። በሀሩን ስልክ ሁሌ ማውራት ጀምሬያለሁ። ያው ከቤት ስልክ እንዳለኝ አያውቁም። እየደበቅኩ ነው የማወራው። እንዲህ እንዲህ እያለን ከሀሩን ጋር ቀናቶች በቀን እየተተኩ ወራቶችም በወራት ተተኩ። ያው ከባለፈው ነገር በኋላ ቤታችን ለውጥ አለ። ማሚ በቀን አንዴ ምናምን እየመጣች surprise ታደርገናለች። ለዚህም ሀሩንዬ ቤት መጥቶ አይታው ራሷ surprise ከምትሆን ሀሩን ቤት እንዳይመጣ ነገርኩት። ሰፈር፣ ትምህርት ቤት፣ አልፎ አልፎ ደግሞ የኔና የእሱ ግዛት የሆነችው ቦታ እንሄዳለን። ሀሩንዬ ሰሞኑን ፊቱ ምንም ትክክል አይደለም። እሱ ደህና ነኝ ቢልም እኔ ግን ፊቱ ልክ ስላልሆነ ሳልጠረጥር አልቀረውም። እኔ ብሎ በሀሳብ ሩቅ መሄድ ጀምሯል። አልነገረኝም እንጂ የሆነ ነገር ሳይሆን አልቀረም። የደህና ነህ አልኩት አይን አይኑን እያየው። አው የኔ እናት ደህና እኮ ነኝ፣ ምን ነው አለ በግድ እየፈገገ። አይ ደህናማ አይደለህም፣ የሆነ የተፈጠረ ነገር አለ። እቤት ደህና አይደሉም እንዴ አልኩት። አረ ውዴ ደህና ናቸው፣ ምንም አታስቢ እሺ ብሎ አቀፈኝ። እሺ ብዬ ዝም አልኩት። ተለያየን። ባባዬ ዛሬ ትምህርት ቤት አልመጣም። በጣም ጨነቀኝ። ማታ በስልክ አውርተን ነበር፣ ግን ደግሞ አለመምጣቱ ቢያሳስበኝ የሀሩን ያክስት ልጅ ጋር ሄድኩኝ። እሷም ክፍል እንዳልመጣች አረዱኝ። ይሄኔ የሚይዘውን አጣው። ከሀያት ጋር አንድ ሰፈር ናቸው። በቃ የሆነ መጥፎ ነገር እንደተፈጠረ ገባኝ። ከትምህርት ቤት አስፈቅጄ መግባት ፈለግኩኝ። ረምላ ግን እንድረጋጋና በኋላ ቤት እነ ማሚ ካሉ ይቆጡሻል ብላ አሳመነችኝ። በግድ ተምሬ ጨረስኩ። ወደ ቤት ገብቼ ለሀሩን ስደውል ስልኩ ዝግ ነው። ወደ ሀያት ደወልኩ። ጠራ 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 አላነሳችም። ድጋሚ ደወልኩኝ። አሁን ግን አነሳች። ሰላም አለይኩም ሀዩ አልኳት። ዋሌኩም ሰላም ደህና ነሽ አለችኝ። ድምጿ ውስጥ ፍርሃት ይነበባል።
አዎ ሰላም ነው አለችኝ። አይ ጥሩ ነው፣ ሀሩንዬ ጠፍቶብኝ እኮ ነው፣ አግኝተሽው ነበር እንዴ አልኳት። ዝም አለች። እ አልኳት። አሁንም መልስ አልሰጠችኝም። ሀያት ምንድን ነው አልኳት። ይሄኔ ሀሩንን ክፍል 15 ይቀጥላል። ዘኩ ነበር።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።